ቤታችን የምናጤሰው ለምንድን ነው? እስኪ እህቶች ንገሩኝ። ለምንድን ነው ቡና ስናፈላ ዕጣን እናጤሳለን አይደል? ለምንድን ነው? አቤት ከመዓዛ ውጪ ተጨማሪ ትርጉም አለው አለው? እሺ ቄጠማ እንጎዘጉዛለን። ቄጠማው ቤተክርስቲያን ይጎዘጎዛል አይጎዘጎዝም? ይጎዘጎዛል። እቤት ይጎዘጎዛል አይጎዘጎዝም? የምንጎዘጉዘው ለአምልኮተ ጣዖት ነው አይደለም። እኔ ማንኛውንም ነገር እንደምናደርግበት መንገድ ነው የሚተረጎመው። ዕጣን እያጤሰ የሚያሟርት ካለ እሱ ሌላ ወንጀል ነው፣ እሱ ውስጥ አያገባንም። እኔ ግን ቡና ሲፈላ ቄጠማ ይጎዘጎዛል፣ ዓይን ያያል፣ ዓይን ድርሻውን ወሰደ። ዕጣን ይጤሳል፣ አፍንጫው ድርሻውን ወሰደ። ቡና ሲቀዳ ከፍ ተደርጎ ነው የሚቀዳ። ቡና በነገራችን ላይ ድምፁ መሰማት አለበት፣ ጆሮ እንዲሰማ። አሁን የስሜት ሕዋሳት አብረው እንዲዝናኑ፣ ሌላ ምንም ትርጉም እኮ የለውም። እውነቴን እኮ ነው የምላችሁ። ምን ተጨማሪ ሐተታ ያስፈልገዋል ይሄ? እኔ ጀማሪ ክርስቲያን ነው የሚያሰቃየው እንጂ እኔ አያሰቃየኝም። ቄጠማውን ማን አየው? አቤት ድርሻውን አልወሰድም? ዕጣኑን። እሺ ቡናው ሲቀዳ ሲቀመስ እጅ በቃ የስሜት ሕዋሳት ተስማምቶ እንዲዝናኑ ማድረግ ብቻ ነው ትርጉም። በቃ አለ። እኔ ዕጣኑን እያጤሳችሁ ይሄ በዚህ ዕጣን ውስጥ እንደዛ አደርጋለሁ፣ እድሌን እወስናለሁ፣ ምን የምትሉት የምትቀባጥሩት ካለ እሱ አያገባንም። እኛ ዕጣን ለምሳሌ ስንዴ እኮ ለቤተሰብ መገበሪያ እናመጣለን አይደል እንዴ? ዳቦ ጋግረን ምን እንበላዋለን? እኔ ቤት የምጋግረው ዳቦ ስጋ ወደሙ ነው ብዬ አስቤ አላውቅም። ሆድ ከመሙላት ያለፈ ትርጉም የለውም። በቃ እዛ ላይ ያቆማል። ስጋ ወደሙ ቤተክርስቲያን ሲመጣ ደግሞ ሌላ ንዋየ ቅዱሳት ንዋየ ቅድሳት ነው። ከበሮ እኮ ሰርግ ቤትም ይመታል፣ ድቢም ሆኖ ይመታል። ጠንቋይ ቤት እኮ አይደለም ድምፅ እንዲሰጥ። እኛ ደግሞ ንዋየ ቅድሳት እንጠቀምበታለን። መቋሚያ እኮ እኛ እንጨት አይደለም መቋሚያ፣ መቋሚያ ነው ስሙ። እኔ እንጨት ነው መቋሚያ ዱላ ነው የሚል መሀይም ካለ አልቀበልም። ዱላ አይደለም መቋሚያ፣ እንጨት አይደለም መቋሚያ፣ ማመስገኛ ነው። ንዋየ ቅድሳት ነው። መሰንቆ እኮ ጭፈራ ቤትም እኮ እየተገዘገዘ እኮ ሰው ብልግና እየተነገረ ጭፈራ እየተጨፈረ ይጨፈርበታል። እኛ ጋር ደግሞ በመዝሙር ደግሞ ይዘመርበታል። ስለዚህ እንደ የምንጠቀምበት ነው የሚለያየው ነው ናቸው። ዕጣን ማጤሱ ቤታቸው ሌላ ነገር አስባችሁ ሌላው ተጨማሪ አይ ይህ ዕጣን እኮ እግዚአብሔር ቤት ለእግዚአብሔር ክብር የሚጤስ ነው። በነገራችን ላይ ቤተክርስቲያን ዕጣን የሚጤስ የሚታጠን ነው የሚባለው። የሚጤስ ቡና ላይ የሚባለው ዕጣን ያጤስ ቤተክርስቲያን አይባልም። ዕጣን ዕጣን ነው የሚባለው። ማዕጠንት ነው የሚባለው። ከናገር እናንተ ገል ነው በገል ነው የምታጤሱ አይደለም። ቤተክርስቲያን ላይ ማዕጠንት ነው የሚባለው። ቤተክርስቲያን ደግሞ እነ ጀማሪ ካህናት አሉ። ዝም ብሎ በአጋጣሚ አስፋልት ላይ ተገኝቶ ቅስና የተቀበሉ አሉ። መውጫና መግቢያውን የሚያውቁ እስኪ ዕጣኑን አጢሱ ይላሉ። መቅደስ ገብቶ ይገርማቸዋል። አይባልም። ዕጣኑን አጢሱ ይባል ለቡና ጊዜ ነው። ታቦት ተሸከመ አይባልም። በቤተክርስቲያን ለምሳሌ ታቦት አከበሩ ተሸከመ ኩንታሌ ኩሊ የሚሸከመው ነው። ይሄኛው ለበረከት የሚደረግ ስለሆነ አባገሌ መመሬ ታቦት አክብረዋል ነው የሚባለው ከነ ቋንቋው ራሱ። ስለዚህ የዕጣኑን ጉዳይ ሌሎችን ጉዳዮች የምናከናውናቸው ነገሮች በጠቅላላ የሚመነዘሩት እኛ እንደምናደርገው ነው። አሁን ዕጣኑን ለምሳሌ እህቴ አይ ይህ ዕጣን እኮ እግዚአብሔር ቤት የሚታጠን ነው የተከበረ ነው፣ እኔ ቤት መግባት የለበትም ካለች በጣም ጥሩ። በግል ካላጤሽ አይባልም። ይሄ ወይኑ ቤተ እግዚአብሔሩ ስራ ይሰራበታል፣ ሌላ ስራ። እኔ እዚህ ወይኑን አልበላም። ዘቢብ ለምሳሌ እኮ እኛ እንበላለን እየገዛን አይደለም። አይ ይሄ እኮ ለሌላ ትልቅ አገልግሎት የሚውል ነው፣ እኔ ልበላው አይገባም፣ መብቱ ነው። እጅ ጠምዘን አናቅመውም። ይሄን ሰውዬ አላደርገውም ካለ አይገደድም። አደርገዋለሁ ካለ ግን ኃጢአት አይደለም ነው እያልን ያለ። በደንብ ተረዱኝ። እኔም በጣም አመሰግናለሁኝ። ጥሩ ጥሩ ሀሳብ ተናግሬያለሁ አይደል? ጥሩ ነገር የተናገርኩት ጥሩ ጥሩ ነው ውሰዱ። ሌላው ለምሳሌ እኔ አሁን እዚህ ስናገር የተጻፈ ጽሑፍ እያነበብኩ አይደለም፣ የተማርኩትን የነገርኳችሁ። ምናልባት በዚህ መካከል የማይገባ ነገር መስተካከል ያለበት ነገር ካለ አይሸቱ ልክ ነው ብላችሁ አንጠልጥላችሁ አትሄዱ። እኔ ደክሜ ከሆነ መተው ነው። ሰውዬው ይባላል የፊደል መምህር ነው ይባላል። ከዚህ በፊት ተናግሬዋለሁ። እና ለሲሉ ረ ሲሉ ለሚሉ ሰዎች ታውቃላችሁ፣ አማረ ሲሉ አማለ የሚሉ የሚጣፍጥ አፋቸው እኔ በጣም ነው የሚጣፍጡኝ። እኔ ደስ ይሉኛል። እንደሱ አይነት ሰዎች ባገኝ በጣም የምደሰተው እውነቱን ለመናገር። ሰመረ ሲሉ ሰመረ ሰመለ የሚሉ ሰዎች አሉና መምህሩ ፊደል አስተማሪ ናቸው በገጠር ይባላል። እና እሳቸው ረ ሲሉ ለ ነው የሚሉት። የፊደል መምህሩ እኮ ናቸው። እና ልጁ ሲያስተምሩ ሀ ሀ ለ ለ ሀ ሀ መ መ ሰ ሰ ይባላል። ምን ደረሰ? ረ። እሳቸው ምን ይላሉ? ለ ይላሉ። እሳቸው ለ ሲሉ ምን ማለታቸው ነው? ረ ማለታቸው። ልጁ ወረቀቱ እሳቸውን ያምናል።
በኋላ ለ ይላል። ጨነቃቸው። ልጁ እየተበላሸ ሆኖ ገባቸው። እባክህ የኔ ልጅ ነው አቅም አንሶኝ ነው ያንተ ለበል። እኛ አገልጋዮቹ አቅም ሲያንሰን የራሳቸው ለበሉ። እኛን ተከታ አትንጎዱ። እውነት አጨብጫቢ አትሁኑ። የሰርግ ቤት አዝማሪ አትሁኑ። እውነቴን ነው። ቤተክርስቲያናቸው ተሰርታ ተጠናቃ ያለቀች ይህ ቀረሽማት እንከን የለሽ ቤተክርስቲያን። የናፌን ሞልቼ መናገር እሸቱ እንከን ሊኖርበት ይችላል፣ ጉድለት ሊኖርበት ይችላል። የማይረባ ጳጳሱ ጥሩ ላይሆኑ ይችላሉ፣ ካህናቱ ጥሩ ላይሆኑ ይችላሉ። ግን አፌን ሞልቼ የምናገረው ስለ ኢትዮጵያ ቤተክርስቲያን። አሁን ብዙ ወጣት ቤተ ክህነትና ቤተ ክርስቲያን ይምታታበታል። አሁን ቤተ ክህነት ጳጳሳቱ ሲጣሉ፣ ካህናቱ ሲጣሉ፣ ምን ሲጣሉ፣ አይ ቤተ ክርስቲያን የተጣላች ቤተ ክርስቲያን፣ ቤተ ክህነት፣ ቤተ ክርስቲያን ደግሞ ቤተ ክህነት ማለት ደግሞ እንደ ትምህርት ሚኒስቴር እንደ ጤና ሚኒስቴር መስሪያ ቤት ነው። ይሄን ሰምታችሁኛል። መስሪያ ቤት ሰዎች ናቸው የተጣሉ፣ ቤተ ክርስቲያን አይደለም የተጣላችው። መስሪያ ቤት ሰው ይጣላል እኮ። ፋይናንስ አለኛ ብዙ ሚሊዮን ብር ይንቀሳቀሳል። እንኳን ብዙ ሚሊዮን ብር እየተንቀሳቀሰ በ12ቱ ሐዋርያት መካከል ይሁዳ 300 ብር ተሸክሟል መከራ ይዞ የመጣው። ሙዳየ ምጽዋት እኮ ነው መከራ ያመጣው። እኛም ጋር አሁን ብዙ ቤተክርስቲያን ችግር ሲፈጠር ካህናቱ ሲጣሉ፣ መጽሐፍ አለቃ ሲጣላ በገንዘብ ምክንያት የተጣላው ፋይናንሱ ነው። ነፍስና ጽድቅ አይደለም የተጣላው። ስጋ ወደሙ ጋር የሚያገባ የለም፣ ድጓ ጋር የሚያገባ የለም። ቤተክርስቲያንና ቤተ ክህነት እንዳይምታታባችሁ ቤተ ክህነቱ።